የሰራ ምንጊዜም ግንባር ቀደምና ውጤታማ ነው። የአዲስ ፈርጥ ለመሆን ጉዞዋን አጠናክራ የቀጠለችው፣ ጅማሮንም ማጣጣምና አሃዱ ያለችው ቂርቆስ ክፍለ ከተማ ደግሞ ከውጤታማዎቹና ከግንባር ቀደሞቹ ዋነኛዋ ናት። ሰላም ጤና ይስጥልን። ቂርቆስ ኮሚኒኬሽኖች ነን። በዛሬው አጭር መሰናዶ ክፍለ ከተማዋ በ2016 በነበራት የስራ እንቅስቃሴ በተደረገው ምዘና የ2015 ዓመቱን ውጤት በመድገም የሁለተኛነት ደረጃዋን አስጠብቃ ቀጥላለች። ለዚህ ውጤት መብቃት የህዝቡ፣ የአመራሩና በየደረጃው ያሉ አካላት ተሳትፏቸው ከፍተኛ ነበር። ለዛም እውቅና ለመስጠትና ለማመስገን አስተዳደሩ አንድ መርሃ ግብር አዘጋጅቶም ነበር። በዛ መርሃ ግብር ላይም የአዲስ አበባ ከተማ የዲሞክራሲ ስርዓት ግንባታ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተገኝተውም ነበር። በመድረኩም አቶ ሞገስ ያስተላለፉትን አጭር መልእክት በዚህ መሰናዶ ይዘናል። አብራችሁን ቆዩ። በነገራችን ላይ ክፍለ ከተማዋ ከ11ዱም ክፍለ ከተማ ሁለተኛ በመውጣት መኪና የተሸለመች ሲሆን በክፍለ ከተማው ከሚገኙ 10 ወረዳዎች ደግሞ የላቀ አፈጻጸም ላመጡ 3 ወረዳዎች እንደየደረጃቸው በተመሳሳይ ከአዲስ አበባ ከተማ አስተዳደር መኪና ተሸልመዋል። ለዚህ ሁሉ እንቅስቃሴም አቶ ሞገስ ባልቻ ያሉትን እናስደምጣችሁ።
2016 ዓመት እንደ ከተማም አዲስ አበባ ከተማ አስተዳደር የተለየ ነው። ለቂርቆስ ደግሞ በጣም የተለየ ነው። ምን ታይቷቸው ነው እነዚህ ልጆች ቂርቆስ የአዲስ ፈርጥ ያሉት? በጣም የማየት አቅም ያላቸው አመራሮች፣ ሰዎች አሉ ማለት ነው። ምክንያቱም ብዙ ነገሮች በቂርቆስ ውስጥ እያለፈ ነው። በምስራቅም፣ በምዕራብም፣ በሰሜንም፣ በደቡብ፣ በምስራቅ በቂርቆስ ክፍለ ከተማ ያለው ሁኔታ ስታይ እጅግ እጅግ የሚያበረታታ፣ እውነትም ቂርቆስ በቀጣይ የአዲስ አበባ ፈርጥ ልትሆን የምትችልበት ሁኔታ እየተመቻቸላት ያለ መሆኑን ያመላከተ ስለሆነ ጠንክሮ ተግቶ መስራት ከተቻለ እውነትም ቂርቆስ የአዲስ ፈርጥ የምትሆንበት ሁኔታ በቅርብ የሚሆን፣ በሀሳብ ብቻ ደረጃ ያለ ሳይሆን ሊተገበር ሊጨበጥ የሚችል ሀሳብ መሆኑን አመላካች ነውና አንድ ለራሳችሁ እንድታመሰግኑ እፈልጋለሁ። አዲስ አበባ እጅግ እጅግ በጣም እኛ እንደ አዲስ አበባ የብልጽግና ተምሳሌት እናደርጋታለን ብለን ስንነሳ ሁለንተናዊ ነገሮችን በማየት ነው። የአዲስ አበባ ነዋሪ፣ የአዲስ አበባ ፖለቲካ፣ የአዲስ አበባ ኢኮኖሚ፣ የአዲስ አበባ አጠቃላይ እንቅስቃሴ፣ አዲስ አበባ ለውጡኝ ለውጡኝ በቃኝ፣ በዚህ መልኩ መቀጠል አልፈልግም የሚል ሰፈር መንደር ያለበት፣ ይበቃኛል፣ በዚህ ገጽታዬ ይሄና ለዓመት ቆይቻለሁ፣ አሁን አዲስ ነገር ያምረኛል፣ አዲስ መንገድ ያምረኛል፣ አበባ ያምረኛል፣ ዛፍ ያምረኛል፣ ያማረ የተዋበ ህንፃ ያምረኛል የምትልበት ጊዜ ነው አዲስ አበባ። ይሄን ለመቀየር ይሄን ለመለወጥ የሚተጋ አመራር በከተማ በሁሉም አካባቢ እንቅስቃሴ ያደርጋል። እዚህ ውስጥ ተወዳድሮ ተፎካክሮ ደረጃ ማግኘት ቀላል ነገር አይምሰላችሁ። ይሄ አቃቂ ብትሄዱ ታገኛላችሁ፣ ኮልፌ ብትሄዱ ታገኛላችሁ፣ ጉለሌ ብትሄዱ ታገኛላችሁ፣ የካ፣ ለሚ ኩራ ሁሉም ጋር ብትሄዱ ታገኛላችሁ። የውድድር የፉክክር ጊዜ ነው ማለት ነው። በዚህ ውስጥ በተለያዩ ስራዎች ተመዝኖ ካሉ 11ኛ ክፍለ ከተሞች 11 ክፍለ ከተሞች ውስጥ ሁለተኛ ደረጃ ነው የወጣው። ሁለተኛ ደረጃ የወጣ ክፍለ ከተማ ነው ማለት ቀላል ነገር አድርጋችሁ አትውሰዱና ደግማችሁ አመስግኑ ለራሳችሁ። ሁሉ ሳይለፋ አይደለም እናንተ በቃ ቀጥ ብላችሁ ሁለተኛ ወጣችሁት። ሁሉም ለፍተዋል። ግን የላቀ መልፋት ያሸልማል፣ የላቀ መድከም ያሸልማል፣ የላቀ መበርታት ያሸልማል ማለት ነው። እንደ ብልጽግና አጠቃላይ ሁለንተና ብልጽግና ለማምጣት ሁለት ነገሮች መሳ ለመሳ መሄድ አለባቸው ሳይነጣጠሉ ይባላል እንላለን። ትብብርና ፉክክር። ትብብር አብረን ለመኖር፣ አብረን ለመዝለቅ፣ አንዱ ጋር ሙሉ ይኖራል፣ አንዱ ጋር ጉድለት ይኖራል። መተባበር ያስፈልጋል። በብቸኝነት በመሄድ የትም መድረስ አይቻልም። ተባብሮ በመኖር ነው መሙላት የሚቻለው። ጉድለት ሊሞላ የሚችለው ተባብሮን በመኖር፣ ተባብሮ በመስራት፣ አንዱ ጋር ያለው ሌላ ጋር ስለሌለው ያንን በማድረግ ነው። ፉክክር ደግሞ ተወዳዳሪ፣ ዓለም የውድድር መንደር ነች። መወዳደር ካለ ፉክክር ይጠይቃል ማለት። ፉክክር ደግሞ መድከምን፣ መልፋትን፣ መጣርን፣ አዳዲስ ነገር ማምጣትን ይሻል ማለት ነው። በዚህ ውስጥ ዘልቆ ነው የቂርቆስ ክፍለ ከተማ ብርቱ ውጤት ያመጣ። እኛ የ90 ቀን ስንደግፍ ይሄ የሰው አደራ፣ አምና ሁለተኛ ወጥታችኋል፣ በ2015 ሁለተኛ ወጥታችኋል። ከቻላችሁ ወደ ላይኛው ጠጋ በሉ፣ ካልሆነ ወደ ታች ዝቅ እንዳትሉ፣ መበርታት አለባችሁ ብለን የሰጠነውን ምክር ተቀብሎ ቦታቸውን አስጠብቋል። በትንቅንቅ ነው፣ ቀረብ ብለን ስላየን ማለት ነው። በትንቅንቅ ነው አንደኝነትንም ያጡት ማለት ነው። ግን ሁሌ ደግሞ ሁለተኝነት በቃ ይሰለቻል። የአንደኝነት ስሜት test መደረግ አለበት። ስለዚህ በሚቀጥለው ዓመት ይሄንን ማሰብ ይገባል ማለት ነው። ምንድነው የጎደለው? ምንድነው የቀረው? ምን ማድረግ አለብን የሚለውን ነገር ማሰብ ይጠይቃል ማለት ነው። ይህን ስናደርግ እንደ ከተማ በጣም አበረታች የልማት፣ የኢኮኖሚ፣ የተለያዩ ስራዎች ተከናውነዋል። እጅግ የሚያኮራ ስራዎች ተከናውነዋል እንደ ከተማ። እንደ ቂርቆስ ደግሞ ለየት የሚያደርገው የኮሪደር ልማቱ እውነትም ቂርቆስን ፈርጥ ሊያደርግ የሚችል ትልልቅ ስራዎች ተሰርተዋል። ይሄ ሁኔታ እንደተጠበቀ ሆኖ እንደ ቂርቆስ እንደ ከተማም ከገመገምነው ተነስተን በተለይ የመልካም አስተዳደር፣ በተለይ የአገልግሎት አሰጣጥ፣ በተለይ ብልሹ አሰራር፣ በተለይ ጉቦና እጅ መንሻ፣ ይሄን አምርረን አምርረን ቢሮአችንን፣ ጽሕፈት ቤታችንን፣ ወረዳችንን፣ ክፍለ ከተማችንን፣ መስሪያ ቤታችንን በዚህ በኩል ቂርቆስ ክፍለ ከተማ ህብረተሰቡን አስደስቷል፣ ህብረተሰቡ ተደስቷል የሚል ዜና ነው መሰማት የሚገባ ማለት ነው። ይህንን ማድረግ ሲቻል ነው አሁን የምንሰራቸው መንገዶቹ፣ የጋራ መኖሪያ፣ የ low cost፣ የአካባቢ ውበት፣ playground ያልነው የተለያዩ ነገሮች ውበትና ድምቀትና ወዝ የሚኖራቸው ይሄን ህብረተሰቡን የሚያማርሩ፣ የሚያስከፉ፣ በአዳራሽና በአካባቢ በስብሰባዎች በኮንፈረንሶች ምንደምቀው ነገር ወዝና ውበት ሊኖረው የሚችለው ቢሮአችን ላይ በምንሰጠው አገልግሎት ነው። ህብረተሰቡ ሲደሰት ነው። መጥቶ በሚያየው ነገር፣ መንገድ ላይ ሄዶ በሚያየው ነገር ብቻ ሳይሆን ቢሮአችን መጥቶ በሚያየው ነገር፣ በምንሰጠው አገልግሎት መደሰት መቻል አለበት። ለዚህ ጠንክሮ መስራት ይጠይቃል። ለዚህ ሰው መሆን ያስፈልጋል ማለት ነው። ይሄ ደግሞ ብዙ ነገሮችን መተው ይሻል ማለት ነው። ይሄ ነገር ቀላል ነገር አይደለም። እንደ ብልጽግና ባለፈው አጽንኦት የሰጠነው 2016ም ይሄን መቀየር አለብን ብለን ብዙ ጥረቶች አድርገናል። የተመጡ መሻሻሎች፣ ለውጦች አሉ። ግን 2017 ደግሞ አጽንኦት ከሰጠነው ጉዳዮች ውስጥ የመልካም አስተዳደር፣ የብልሹ አሰራር ችግሮቻችንን አጽድተን ህብረተሰቡ እፎይ እንዴት የተቀየሩ እነዚህ የብልጽግና አመራሮች እንዴት ተቀየሩ፣ እንዴት በጣም ያምራል፣ ጥሩ ነው፣ ደስ ይላል፣ ሂጄ ተገልግዬ የመጣው ሚልበት የቂርቆስ ነዋሪ ይህንን ማለት አለበት ነው። ይህንን ለማድረግ ዝግጁ ናችሁ? ጭብጨባው ደካማ ነው። ምንም አንጠራጠርም። የቂርቆስ አመራር የተናገረውን ይፈጽማል፣ ያከናውናል፣ ጥሩ ውጤት ላይ ያመጣል። ስለዚህ በልማትና በመሰል ጉዳዮች እያመጣችሁ ያለው ትልቅ ውጤት በሌሎች በመንግስት አገልግሎት አሰጣጥም ትደግማላችሁ። በርቱ። እንኳን ደስ አላችሁ።